የገሊላዋ ብላቴና እነሆ የጽንሷ ወራት እየተገባደደ ነው።
ማርያምን ለመውሰድ አትፍራ
ተብሎ ማስጠንቀቂያ ያዘል መልእክት የተሰጠው አረጋዊ ዮሴፍ በእርጅና ወራት የተሰጠውን ታላቅ ኃላፊነት በአግባቡ እየተወጣ ነው። ከወንድ ያለመገናኘት የጸነሰችውን ልጇን በማኅፀኗ እንደያዘች ከንጉሥ በመጣ ትእዛዝ መሰረት ለሕዝብ ቆጠራ ከገሊላ ቤቷ ወጥታለች። በዚያም ሳሉ ነበር የመውለጇ ጊዜ የደረሰው። የነቢያት ውረድ ተወለድ ትንቢት ቁርጡ ሊታወቅ እነሆ ሰዓቱ ደርሷል። ቅድመ ዓለም ከአብ የተወለደው ቀዳማዊው ቃለ አብ ዳግመኛውና የመጨረሻው ልደቱ ሊከናወን ተቃርቧል። አዳም ከነልጆቹ በሲኦል ከተጣለ ድፍን 5500 ዓመታት ሆኖታል። የማያልፍ የሚመስለው አስፈሪው የጨለማው ጊዜ የፈጀውን ፈጅቶ የሰው ልጆችን ተስፋ አስቆርጦ ነፍሳቸውን በጥልቁ ሲያጉር ቆይቶ እዚህ ሰዓት ላይ ደርሷል። በዚህ ሰዓት አንገብጋቢው ጥያቄ የድህነት ጥያቄ ብቻ ነው። ትውልዱን ከጠላት መንጋጋ መንጭቆ ከዘላለማዊ ሞት የሚያድን አዳኝ የግድ ያስፈልግ ነበር። የስጋን ረሃብ ያይደለ የነፍስን ረሃቧን የሚያስታግስ መና የግድ ከሰማይ መውረድ ነበረበት። ከጥማ ነፍስ የሚገላግለው ውሃ የፍጥረታት ሁሉ ናፍቆት ከሆነ ዘመናት አልፈዋል። ትድግናው ዘለዓለማዊ የሆነ መስዋዕት ለአንዴና ለመጨረሻ ጊዜ ቀርቦ በጠላት ጭብጥ ውስጥ ሲንሰፈሰፍ የነበረው የሰው ዘር የሰላም አየር መተንፈስ አለበት። ይህንን ዓላማ ይዞ ከጽርሐ አርያም የወረደው መድህን ከተጸነሰ 9 ወራት ተጠናቋል። ሆኖም የሚወለድበት ቦታ ግን እስካሁን አልተገኘለትም። ከዚህ ሰዓት ጀምሮ ነበር ዓለም ለክርስቶስ ቦታ እንደሌላት ያስመሰከረችው። እናቱ ማርያም የበኩር ልጇን የምትወልድበትን ቦታ ስትፈልግ፣ ልጇ ደግሞ በፍጥረታቱ ልብ ውስጥ ደግነትና ቸርነትን ይፈልግ ነበር። ሆኖም ሁለቱም አልተሳካላቸውም። ሰማይ ምድሩን ለዘረጋው ጌታ የሚወለድበት ቦታ ጠፋ። የአብርሃም ልጆች ለአብርሃም አምላክ የሚያርፍበት ስፍራ ነፈጉት። የበጉን ደም በራቸው ላይ ቀብተው ከቀሳፊ መልአክ ያመለጡት እስራኤላውያን በበጉ ላይ በራቸውን ዘጉበት። ከገጠራማው ገሊላ ለመጣችው ማርያም የይሁዳ ከተሜ ልቡን አደነደነባት። በስተመጨረሻም ወደ ቤተልሔም ለመጓዝ እግራቸውን አነሱ። በዚያም የከብቶች በረት ነበር።
ድንግልም በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግስት ሰው ሁሉ ግብር ሊቆጠር ታዘዘ። ዮሴፍም ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር። ቤተልሔም ወደምትባል ሀገርህ ከኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ቢደርስ ሳታፋልስ የወላዶችን ስርዓት በታኅሳስ በ29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ። ድንግልናዋን ሳይጥስ ቤት ባይኖራት መታለችና ከሩቅ ከበረት ጠቀለለችው ከጨርቅ።
ከሰዎች ዘንድ መልካምነትን ያጣው የአይሁድ ንጉሥ በእንስሳት ዘንድ ግን መልካም አቀባበል ተደረገለት። በገነት ውስጥ ስም ያወጣላቸውን የመጀመሪያውን ሰው የአዳምን ውለታ ይመልሱ ዘንድ ለሁለተኛው አዳም ለክርስቶስ እንስሳት ማደሪያቸውን ማደሪያ የሆነው ዘንድ ገበሩለት። የዓለምን ኃጢአት ያስወግድ ዘንድ ከሰማይ ለወረደው በግ በቤተልሔም በሚገኝ ዕድለኛ በረት ውስጥ አስገራሚ አቀባበል ተደረገለት። ድሮስ ለበግ ከበረት የተሻለ ቦታ የት ሊገኝለት ይችላል? ድሮስ ለበግ በእረኞች ተከቦ ከመወለድ የተሻለ ምን ክብር ይኖረዋል? ከወንድ ያለመገናኘት ድንቅ በሆነ መጽነስ የጸነሰችው ድንግል ማርያም ድንቅ በሆነ መውለድ ኢየሱስ ክርስቶስን በድንግልና ወለደችው። ከዚያ በፊትም ሆነ ከዚያ በኋላ የትኛዋም ሴት ልታደርገው በማትችለው መልኩ ድንግልናዋ ሳይነካ የልጅ እናት ሆነች፣ ያውም የእግዚአብሔር እናት። ልጇም ከሕሊናት ሁሉ በሚረቅ አኳኋን የአምላክነቱ ባህሪ ሳይነካ የሰውነትን ባህሪ ገንዘቡ አደረገ። በጨርቅ የተጠቀለለ እሳት፣ ወተት የሚፈሳት ድንግል ሴት፣ ድንቅ ልጅ፣ ድንቅ እናት፣ አስደናቂ መወለድ፣ ድንቅ መካር ኃያል። ዓለም ዛሬ አይታው የማታውቀው እንግዳ ከቤተልሔም መጥቶባታል። የነቢያት ትንቢት ከንቱ እንዳይቀር መሲሁ ማንም ባልገመተበት ሁኔታ በምድር ተገልጧል። መላእክትም ካዩትና ከሰሙት የተነሳ እያደነቁ ለሁሉ ጌታ ላንተ ክብርና ምስጋና እንዲሁም አምልኮ ከቸር አባትህና ከባህሪ ሕይወትህ ከመንፈስ ቅዱስ ጋር ይገባል እያሉ አመሰገኑ። በላይ ሳይጎድል በታች ሳይጨመር በፍጥረቱ መሃል ለተገኘውም አምላካቸው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ብለው የሰውንና የእግዚአብሔርን እርቅ መውረድ ለዓለም አበሰሩ። እንኳን አደረሰን።
ሊፈጸም የኢሳይያስ ነገሩ እንስሳትም ትንፋሻቸውን ገበሩ። ከዚያ ቦታ ከብት ጠባቂዎች ነበሩ፣ ያዩ ነበር ካሉበት ቦታ ድረስ የብርሃን ጎርፍ ከቤተልሔም ሲፈስ እረኞቹም የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩም ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አድንቆ። ልዑል አምላክ ለአዳም ብሎ ተዋርዶ ከድንግል በዳዊት ባህሪ ተወልዶ ጨርቅ ለብሶ ከበረት መሃል ተጥሎ አለላችሁ፣ ሄዳችሁ እዩት በቶሎ እንዲህ ብሎ ሲናገራቸው በዜና ከእርሱ ጋራ ብዙ መላእክት መጡና ቀረቡ። ከእረኞች ጋር ምስጋና ስብሐት ለአብ ለወልድ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ወስብሐት ለእግዚአብሔር።